የእግዚአብሔር ሰው ቤተሰብ ሙሉ ከበሽታ መቅሰፍት ነፃ ወጥቷል።
አጨብጭቡ ለጌታ ለኢየሱስ። ከበሽታ መቅሰፍት ነፃ ወጥቷል።
አባታችን አቶ ዘርጋው ይባላሉ። የመጡት ከሻሸመኔ ነው። ለ7 ዓመት የወገብ የዲስክ መንሸራተት፣ ሶስተኛ የቆዳ ካንሰር።
የቆዳ ካንሰር።
የቆዳ ካንሰር።
አረ አጨብጭቡ ለጌታ ለኢየሱስ። የቆዳ ካንሰር ተነቀለ። እሺ።
ሰውነታቸው ይፈነዳዳል። ያልሄዱበት ሕክምና የለም። ያልሄዱበት ደፍተራ ቦታ የለም። ደፍተራ ሕክምና ያልሄዱበት የለም።
እሺ።
መጨረሻ ላይ አንድ አደገኛ ጠንቋይ ያለች፣ እሷ ከመጣች በቃ ፈውስ ይሆናል ተባለ።
የት ሀገር?
ሻሸመኔ።
ጠንቋይ።
ጠንቋይ። ቤተሰብ ሁሉ ይታመማል አሉ። አንዱ ሲታመም አንዱ፣ አንዱ ሲታመም ዘጠኝ ቤተሰብ ሁሉ በበሽታ ይሰቃይ ነበር። ጠንቋይዋ መጣች አሉ። ጠንቋይዋ መታ ቤት ቁጭ ብላ ትበዘብዘናለች አሉ።
እሺ።
ሀብት ንብረት አለቀ።
ቤት ቁጭ ብላ።
ቤት ቁጭ ብላ ትበዘብዛለች።
ቤት ቁጭ ብሎ በረከታችሁ የሚበላ ዘንዶ አናቱ ይመታ። እጅ ዘርጋና ይመታ በለኝ። እሺ፣ የሚገርም ነው።
የተደገመው እዚህ ጋ ነው። ቆፍራ አውጣለችኝ አሉ። አወጣው አሉ። ግን ምንም ለውጥ ነገር የለም አሉ።
ቤቱን ማስቆፈር ጀመረች።
ቤቱን ማስቆፈር ግቢ ውስጥ ድግምት ተደግሟል ብላ ነው። መጨረሻ ላይ ህልም ያዩና 2010 ከባለቤታቸው ጋር እዚህ ይመጣሉ።
እሺ።
አንተ ደግሞ ባህር ዳር አገልግሎት ነበረክ። እዛ ከመሄድ በፊት እዚህ እያገለገልክ ነበር።
እሺ።
እያገለገልክ እያለ መጡ። አንድ ቃል ተናገርክ፣ ተፈውሰሃል አልካቸው።
እሳቸው?
አዎ።
እሺ።
ከዛን ቀን ጀምሮ ካንሰሩ ተነቀለ፣ ሪው ተነቀለ፣ ዲስክ መንሸራተት ተፈወሰ።
ተነቀለ። አረ ለጌታ ለኢየሱስ ላባያ ሶቦ።
ይህን ቃል ተናገርክ፣ አሜን ብለው ሄዱ፣ ተፈወሱ። የ deliverance ሰዓት ላይ ባለቤትየው ነፃ ወጡ።
የእሳቸው?
አዎ።
እሺ።
ኦፕራሲዮን ተሰርተዋል፣ ይታመሙ ነበረ። ስድስት ቤተሰብ ጌታን እዚህ ተቀበለ።
እዚሁ?
አዎ።
ለጌታ ለኢየሱስ።
የእግዚአብሔር ሰው ከዛን ቀን ጀምሮ ህመም የሚባል ነገር ከቤተሰብ ላይ ተወገደ። ዘጠኝ ነበሩ፣ ስምንቱ ቤተሰብ ጌታን እንደ ግል አዳኝ አድርገው ተቀብለው አሁን በእግዚአብሔር መንግስት ላይ እያገለገሉ ነው ያሉት። የእግዚአብሔር ሰው፣ የእግዚአብሔር ሰው እዚህ ውስጥ ቤተሰብ እየተሰቃየ ያለ አለ። በቲቪም እዚህ ያሉ በሽታ፣ መከራ፣ ችግር እያስቸገራቸው ያሉ ቃል ተናገር አሁን የእግዚአብሔር ሰው በአንድ ቃል የዚህ ቤት ታሪክ እንደተቀየረ ቃል ተናገር፣ ይቀየራል።
በአንድ ቃል ነው የዚህ ቤተሰብ።
የእግዚአብሔር ሰው
ልተንብይባችሁ፣ ተቀበሉ። በዚህ ቲቪ እግዚአብሔር እንዲህ አለኝ፣ 20 30 ዓመት የተዘጋ በር በዚህ ሳምንት ተከፈተ። በቤተሰብ በዘር ላይ የተቀመጠ ቀንበር ተሰበረ። ምርኮ በኢየሱስም ተመለሰ። እስቲ አንድ ሰው ጮ ተነቀለ ይበለኝ። ተቀመጡ።
ስሜ ዘርጋው ኒኔ ይባላለሁኝ። እዚህ ቤት የመጣሁት የዛሬ 6 ዓመት ነው። የሆነልኝ ነገር ለ7 ዓመት ይሰቃይ ነበረ። በቤተሰብም በእኔም ላይ ችግር ነበረ፣ ፈተና ነበረብኝ። በብዙ ፈተና ውስጥ ነው ያለፍኩት። ሀብት ንብረትም ነበረ፣ አለቀ። ሁለት መኪናዎች ነበሩ፣ አለቁ። በቆሙበት ወጥቶ ሰው መግደል ነው፣ ንብረት አጥፍቶ ማምጣት ነው። ሾፌር አልነዳም ይሄ መኪና እኔ ለሕይወቴ እፈራለሁ ብሎ እስከሚተው ድረስ ሆኖ መኪናዎቹ ቆሞ ቀሩ። ቤቶች ነበሩ፣ ፈረሰ። አንዱ ቤት አይከራይም፣ አይሸጥም፣ አይለወጥም። ቤቶቹም ንብረት ሁሉ ሲያልቅ ሕክምና አዲስ አበባ ነበርኩ። በአዲስ አበባ እያለሁ ሰውነቴ ሲቆሳስል በቃ መጀመሪያ ሪ ብሎ ጀመረ። ከዛ ዲስክ መንሸራተት፣ ከዛ ወደ ካንሰር ተለውጧል አለኝ። እግሬ ላይ አሁን አሳያችኋለሁ። ሱሬን አውልቄ እንዲቆረጥ እግሬ ታውጆብኝ የነርቭ specialist ተብሎ ኦፕራሲዮን እሱ ጋር ሊገባ ከኔ ፊት አንድ ልጅ ነበረ በሺር የሚባል ሞቷል። አሁን ለሁለት ነው። እሱ ሄዶ እንደ እኔ ዲስክ መንሸራተት ነበረ። ኦፕራሲዮን ተደረገ። ከሳምንት በኋላ ሞተ። እኔ ቀጠሮ እያለኝ አልሄድም፣ በቃኝ፣ ሕክምናም አልሄድም፣ እግዚአብሔር ቤት ይግደለኝ እንዲህ ሆኜ ተሰነካክዬ ከሚሞት ብዬ ቤት ተመለስኩ። ቤት ውስጥ ቁጭ እያለ ለምን ደብተራ እንደዚህ ነው እንዲህ ትድናለህ፣ ይሄ ድግምት ነው ይወጣል አሉ። ደብተራ መጣ፣ ምንም አላደረግም፣ ብሩን ዘርፎ ሄደ። መጨረሻ 05 አጠጀመል የምትባል ጠንቋይ የታወቀች ሻሸመኔ ላይ እስከ አዲስ አበባ ድረስ እስከ ባሌ ድረስ የምትሰራ እሷ ቆፍራ ታወጣለች አሉ። መጣች። ግቢ በሙሉ እንደ ጤፍ ተዘርቷል አለች። አስፈራችኝ። በቃ ትሬር ለቀቀችብኝ። የባሰ ሆነ ተሸማቃቁ። በቃ ወደቅኩኝ።
ይህን ቦታ ቆፍር እስቲ አሁን ታያለህ አለች። ቆፈርኩ፣ ወጣ። እንደዛ የተቀበሩ ነገሮች ወጡ፣ የሚያስፈሩ ነገሮች ወጣ። ከዛ ድጋሚም አሁንም እንደዛ ሲሆን ትንሽ እንደ ፈውስ ነገር ሆነ። ተመልሶ መውደቅ። ባለቤቴም ቀጥላ ሶስት ልጅ ከባለቤቴ ጋር ሶስት ሰው በእንቅርት ተያዙ። ብር ነበረች በሰዓቱ፣ አዲስ አበባ እየወሰድኩ ሶስቱንም ሁለቱንም ኦፕራሲዮን ያደረግኩኝ። አንዷ አሁን ሆላንድ ነው ያለችው። እዚህ ጌታ ተቀብላ ድና ከሄደች በኋላ ሆላንድ ሄደች።
ወደ Europe ሄደች።
ሆላንድ ሄደች። ከዛ በኋላ አግብታ አሁን ሄደች እዛ።
ለጌታ አምጦ እንጂ ክብር። Wow! እሺ።
አንደኛው ትዝ ይልህ እንደሆነ እኔ ጅምሬን እንኳን አልነገርኩም። በ2006 ነው ባህር ዳር ኮንፈረንስ ነበረብኝ። በ11 ነው እዚህ ሚያዝያ 11 ነው እዚህ ቃል እዚህ ጋር ነው ያለው። ጠዋት ቃል ስታወጣ ቲሸርት ይዜ ነበረ።
ያድናል ይታደጋል የሚል።
ያድናል ይታደጋል የሚለውን ቲሸርቷን ወስጄ እዚሁ በፊቲ ለበስኩኝ። ሞቻለሁ እኔ ራሴን ስለማቅ ለበስኩ በፊቲ ቆሜ።
እዚሁ ለበስ።
እዚሁ በፊቲ ላይ ቆሜ ይዤ አልዞርኩም። በልብስ ላይ ደርቤ ለበስኩ። ምክንያቱም የነበረብኝ ሁኔታ ከባድ ነው። የመጣውም ከሌሊቱ 8 ሰዓት ነው። በቤት መኪና ተከራይቼ ነው እዚህ ግቢ የጣሉኝ። 8 ሰዓት ላይ ግቢ ተከፈተልኝ፣ ገባ። ዝናብ ነበር የዛን ቀን እንደውም ማታ ገባው። የሆነ ነገር ነዘረኝ። በሩን ሲገባ ገና ሲነዝረኝ አዎ ነዘረኝ።
ገና እዚህ ግቢ ስገባ
ተሸማቅቄ ነበረ። ትንሽ መፍታት መቆም ቻልኩኝ። አራ ጌታ ፈወሰኝ አልኩኝ። ከመሻ
ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና። እስቲ እጃችሁ ከፍ አድርጉና ከዚህ ግቢ በሉ፣ ሳልወጣ የኔን ስራ እግዚአብሔር ይሰራል። እሺ ወሰርክ፣ ለበስክ።
ለበስኩ፣ እዛው ፊቲ ላይ ለበስኩኝ። ከዛ እጅን ጫንክብኝ፣ እንደ አንድ ተፈውሳል ሂድ ነው ያልከኝ። ውስጤ ግን ቅር አለኝ። ለምን ረጅም ሰዓት አልጸለየልኝም ብዬ ተፈውሳል ሂድ ቅር ብሎኛል። ቅር ብሎኝ እዛ እያጎረምረምኩ ነው ቁጭ ያልኩኝ። ጌታ ስራውን ሰርቷል። ለካ እኔ አላወቅኩም። ያው
ለጌታ ለኢየሱስ ዋጋችሁ ክብር ክብር።
አፈርም ሲወሰድ አይቻለሁ። እዛ ሰው የረጋገጠን አፈር ሁሉ እዚህ ጋር ጥላሸት የሚመስል ነበር። እዚህ እግር ላይ የእግር ካንሰር የተባለ አሁን ምንም የለም።
እግር የሚቆረጥ ተብሎ ነበር።
ቆረጥ፣ ሁለቱም ይቆረጥ። ይሄኛው አሁን እየዳነ ነው ገና አሁን ይኸው ምልክት ሁሉ አለው።
ጠቁሯል።
አዎ ይሄ ግን ሙሉ በሙሉ ጠፋ። ከዛን ቀን አፈር ቀባው ምን አልኩኝ ጠፋ ከኔ ላይ።
እስቲ ከጎናቸው ያለውን ሰው ከዚህ ቤት ሳትወጣ በሉ፣ ያስጨነቀህ ይጠፋል በሉ። አንድ ሰው እጁ ከፍ አድርጎ አሜን ይበል። እግርም አልተቆረጠም።
አልተቆረጠም፣ ተረፍኩ። ለመቁረጥማ ዶክተሩ ጋር ቀጠሮ ነበረ። ከፊቴ ያለው ሲሞት ተውኩኝ። እኔ በቃ ቤት ቢሞት ይሻላል ብዬ ገባው። የጀመረው በሪ ነው። ከሪ ቀጥሎ ዲስክ ተባለ። ዲስኩ እስከ ዛሬ ቆይታ ነበረች እስከ 6 ዓመት በእኔም ላይ በባለቤቴ ላይ እንቅርት ኦፕራሲዮን ሆነች ባለቤቴ። ልጅቷ ሆላንድ የሆነችም ኦፕራሲዮን። ሁለተኛው ልጅ ደግሞ አላደርግሽም አልኳት እሷን ሴትዮዋን ከቤት እንዲያባርር በህልም ተናገር። እነዚህ ጉበኞች ናቸው። አባርር ከቤት፣ የናዝሬቱን ኢየሱስን ቡታና እያኖን ይዘህ ሄደህ መስክር አለ፣ አምልክ አለኝ። እሱን አካል አመለክ መድኃኒት። ከዛ ለባለቤቴ ነገርኩ። ጌታ መጣ፣ ናዝሬቱ ኢየሱስ ሂድ ብሎ አዘዘኝ። ይህን ናዝሬቱ ኢየሱስን ፍለጋ እንሄዳለን አልኩ። ለሴትዮዋ ግን አልነግርም አል። አሁንም ሌላ ህልም መጣ። ምን ይላል? እሷ ለካ አንድ ቀን ነይልኝ ተጨንቄ ነይ፣ ህፃን ታሞ ነበር። የሰው 4-5 ዓመት ልጅ ታሞ እምቢ አለች፣ አልመጣም አለች። ስትለኝ አኮርፌ ቁጭ ብዬ በራሷ ጊዜ መጣች። አመጣታ ስትመጣ አንድ ሰውዬ አባ አማን የሚባል አብሯት ይሄዳል። አባ አማን እኔ እቺን ሴትዮ ከገንዘቤ ያልሆንኩ ከጤና ያልሆንኩ እሷን አሁን ስልጣን የለኝም ምንም አላረግ፣ ስልጣን የእግዚአብሔር ነው። ወደዛ አየችና እንዲዞር ብላ ሰውየው ታዲያ እሱ ሰው ነው አይደለም ስታው ሰው አይደለም እሱ አልኩ፣ አምላክ ነው እሱ። ለሱ ሰጣል ለሱ ለምን ትሰጣታለህ ታዲያ እያገለገለች አይደለም አለ። እሷም ደነገጠች። እሱም ገብታ ለካ ትጸልያለች ራሷ በራ ግቢ በሙሉ እንትን መተት ብቻ ነው ያለችውን ታስታውሳለች። አልቋል እያለች ብር ትበላለች። አንድ ቀን 10,000 አንድ ቀን 5,000 እየወሰደች ትሄዳለች። አዎ 10,000 ትወስዳለች። ዛሬ የመጨረሻ ነው 10,000 ክፈል ካለች እኔ መክፈል ነው መዳን ነው የሚፈልገው።
ቤት ውስጥ ነው ቁጭ ብላ የምትወስደው።
ቤቴ ውስጥ ቁጭ ብላ።
እዚህ ቤት መጥተህ ስንት ሺህ ብር ከፈልክ?
ምን ስሙኒ ያልከፈልኩም በነፃ ተፈዊ የቀረውን አንዷን ሺህ እንኳን
የታል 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 የታል?